ኢትዮጵያ ተስፋ የተጣለበት የምክክር ኮሚሽንና እስካሁን የገጠመው ተግዳሮት ይላል የዛሬው ውይይታችን። ጤና ይስጥልኝ አድማጮች። ኢትዮጵያ ውስጥ በልሂቃን መካከል በአገራዊ ጉዳዮች ላይ መግባባት አለመኖሩ፣ በመካከላቸው ያለው አለመተማመንና ጥርጣሬ የዲሞክራሲ የሽግግር ሂደቱን ፈታኝ በማድረጉ አስፈላጊነቱ ታምኖበት የተጀመረውና በኢትዮጵያ ለሚስተዋለው የፖለቲካ ቀውስ፣ የሰላም መደፍረስና የጸጥታ አለመረጋጋትን እልባት ይሰጣል ተብሎ ከመነሻው ተስፋ ተጥሎበት የቆየው የብሔራዊ ምክክር መድረክ በተፈለገው ፍጥነትና አቅጣጫ ለመጓዝ የተቻለው አይመስልም የሚሉ ብዙ አስተያየቶች ይሰማሉ። የኮሚሽኑን አስፈላጊነት እስካሁን የተቃወመ ባይኖርም የኮሚሽኑ አመሰራረት ሂደትና የኮሚሽነሮች ስያሜ ብሎም በአካታችነቱ ላይ በአንዳንድ ወገኖች ጥያቄ ሲነሳበት ይታያል። አንዳንድ የፖለቲካ ፓርቲዎች መንግስት በሽብርተኝነት የፈረጃቸው ህወሓትና ኦነግ ሸኔን የመሳሰሉ ነፍጥ አንግበው የሚፋለሙ ኃይላት በምክክር መድረኩ እንዲሳተፉ በመጠየቅ ከዚያ ውጭ ግን በመድረኩ እንደማይሳተፉ ያሳወቁም አሉ። የኮሚሽኑ ኮሚሽነሮች ምልመላ ሂደትና በምስረታው የባለድርሻ አካላት ተሳትፎ ውስንነት ጥያቄ ውስጥ ገብቷል በማለት የሚቃወሙትም አሉ። ጥቂት የፖለቲካ ፓርቲዎች ደግሞ ሂደቱን ከመግፋት ይልቅ ቀርቦ መወያየቱ የተሻለ ነው ሲሉ በውይይቱ ተሳትፎ እንዲደረግ ጥሪ የሚያደርጉ የሚመክሩም አልጠፉም። ገዢው ፓርቲ ብልጽግና በበኩሉ መንግስት ያደረገው ድጋፍ ውስን፣ የኮሚሽነሮች ምርጫም ቀጥታ በህዝብ ጥቆማ የተደረገና በፓርላማ የጸደቀ ብሎታል። በሌላ በኩል የገዢው ፓርቲ አባላት በሚበዙበት ፓርላማ የኮሚሽነሮች ምርጫ ሂደትን ከማጽደቅ ይልቅ በፕሬዚዳንት ጽሕፈት ቤት በኩል ቢሆን ያሉም በርካቶች ናቸው። በዚህ ሳምንት ኮሚሽኑ ያለፉት 2 ወራት ስራውን ለህዝብ ተወካዮች ምክር ቤት ሲያቀርብ ከመጠን በላይ መፍትሄ የመጠበቅ ፍላጎት፣ ጥርጣሬ፣ ውጫዊና ውስጣዊ ጣልቃ ገብነቶች እንዲሁም የተከማቹ አጀንዳዎች መኖር ስራውን ከጀመረበት ከየካቲት 2014 ዓ.ም ጀምሮ የገጠሙት ችግሮች መሆናቸውን ተናግሯል። ታዲያ እንዲህ ገና ከጅምሩ ጥያቄ የቀረበበት ኮሚሽን እንዴት የታለመለትን ዓላማ ያሳካ ይሆን? ልዩነቶችንስ እንዴት ማቀራረብ ይቻላል? በዚህ ውይይት ላይ እንዲሳተፉልን የጋበዝናቸው ዶክተር ራሄል ባፌ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ፣ አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር፣ አቶ ግርማ በቀለ የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር እንዲሁም ዶክተር ደመላሽ መንግስቱ በጅማ ዩኒቨርሲቲ የሚዲያና ኮሚኒኬሽን ትምህርት ክፍል በኮሚኒኬሽን ዘርፍ በብዝሃ ባህል ተግባቦት በሚከሰቱ ችግሮች አፈታት ወይም መፍትሄ ላይ ተመራማሪና መምህር ናቸው። ከገዢው ብልጽግና ፓርቲ በዚህ ውይይት ላይ እንዲሳተፉ ዶክተር ቢቂላ ሁሬሳን አነጋግረን ነበር። በስራ ሰዓት መጣበብ ምክንያት መካፈል እንደማይችሉና ሌሎችም ሰሞኑን በስራ ውጥረት ምክንያት መካፈል እንደማይችሉ ገልጸው ይቅርታ ጠይቀዋል። ተወያዮች በዚህ ውይይት ላይ ለመካፈል በመቅረባችሁ በማመስገን ወደ መጀመሪያው የመወያያ ነጥቤ አልፋለሁ። በሁሉም ኢትዮጵያውያን ማለት በሚቻል ደረጃ ሲጠበቅ የነበረው የብሔራዊ ውይይት አስፈላጊነት አሁን በአንዳንዶች ነቀፌታ ቀርቦበታል ወይም ውድቅ ተደርጓል። ይህ ተገቢ ነው ወይ? ለምንድን ነው ኮሚሽኑ ከሚጠበቀው በላይ ተቃውሞ የገጠመው? ለሴት ቅድሚያ እሰጣለሁ። ከዶክተር ራሄል ባፌ ጀምራለሁ።
አመሰግናለሁ። አሁን ውድቅ እንደተደረገ አንወስደው። የብሔራዊ መግባባቱ ጉዳይ ብቸኛ አማራጭ አድርጋ ነው ሀገራችን የወሰደችው። እኛም እንደ ሕዝብም እንደ ፖለቲካ ፓርቲም ካለፍንበት አሁንም ካለንበት ችግር የምንወጣበት ነው ብለን ነው የምናምነው እና ውድቅ አላደረግነውም፣ ግን ከውድቀት ለማዳን ስራ ነው አሁን የተሰማራንበት በሁለገብ መልኩ። ኮሚሽኑ በኮሚሽን ደረጃ ተቋቁሞ ኮሚሽነሮች ተመርጠው ወደ ስራ መግባቱ መልካም ሆኖ እያለ ሂደቱ ግልጽ አለመሆኑ፣ ተአማኒ አለመሆኑ፣ እንደገና ደግሞ በአንድ ፓርቲ ቁጥጥር ስር የወደቀ አይነት እይታ ስለተከሰተ ነው። እንደገናም ደግሞ ያለፍንበት የሀገራችን trend አመኔታ የሚያሳጣ ነው። ኢትዮጵያ ከእሴቶቿ በትልቁ ያጣችው አመኔታ ነበረ። ውሸት እንደ እውነት ነው ለ30 ዓመት ሲወራና ሲሰራበት የቆየው። ስለዚህ ያ ለ30 ዓመት የተነገረው ውሸት እውነት እንኳ ቢነገር ማመን ይቸግራል። እዛ ላይ ደርሰን ሳለ ግን ግልጽ የሆነ የኮሚሽነርስ ምርጫ አለመኖሩ፣ ከፖለቲካም ደግሞ ሙሉ በሙሉ ገለልተኛ የሆኑ ሰዎችን ማካተት አለመቻሉ ኢትዮጵያ መቼም 11 ገለልተኛና ተአማኒ ሰው ታጣለች ብለን አናምንም። 120 ሚሊዮን ያህል ህዝብ ይዘን እና ያ በጣም በጥራት ስላልተካሄደበት ህዝቡ መሀል ስጋት አጭሯል። ፓርቲዎችም ለመተማመን አስቸጋሪ የሆነው ይሄ አካሄድ እንጂ በመርህ ደረጃ ብሔራዊ መግባባቱ ብቸኛ መፍትሄያችን ነው። እሱን ለማዳን ነው እየተሰራ ያለው።
አመሰግናለሁ ዶክተር ራሄል። ወደ አቶ የሺዋስ አሰፋ ነው የማልፈው። ኢትዮጵያውያን ሁሉ ማለት በሚቻል ደረጃ ሲጠበቅ የነበረው የብሔራዊ ውይይት አስፈላጊነት አሁን በአንዳንዶች ነቀፌታ፣ ጥርጣሬ እንደውም ውድቅ ያደረጉትም አሉ። ለምንድን ነው ኮሚሽኑ ተቃውሞ የገጠመው ይላሉ?
በጣም አመሰግናለሁ። እንግዲህ ቀደም ሲል ዶክተር ራሄል እንደገለጹት ሙሉ በሙሉ ውድቅ አልተደረገም። ቃናል ተብሎ ለኢትዮጵያ ሕዝብ ተስፋ ይሰጣል ተብሎ እየተጠበቀ ነው ያለው። ሁለት ሂደቶች ነው ያለፉት። የአዋጁ የመጽደቅና ኮሚሽነሮች ምርጫ ነው። አዋጁ ላይ እንደ ፓርቲዎች የጋራ ምክር ቤትም እንደ ፓርቲያችንም ሁሉም የራሱን ጥረት አድርጓል። ኮሚሽነሮች ምርጫ ግን በተደጋጋሚ እንደተናገርነው በሰዎቹ ላይ ችግር የለንም። ሂደቱ ግን ችግር ነበረበት። በጣም ፓርቲያችን ውስጥ ስላለ አጥጋቢ ነው ማለት አይደለም። ሌሎችንም የሚጋብዝና የሚያሳትፍ መሆን አለበት። ስለዚህ ጽንፍ የያዘውን ሁሉ ዳር የወጣውን ሁሉ አስተሳሰብ በአንድ ጠረጴዛ የሚያስቀምጥ እንዲሆን ተአማኒነት ሊኖረው ያስፈልጋል። እንግዲህ አሁን ጥያቄያችን መንግስት ላይ ነው ያለው። ቢኖሩ ጥሩ ነበር የመንግስት ተወካዮች። መንግስት ይህን የሚዲያ ኃይል፣ የገንዘብ ኃይል፣ ጠመንጃ፣ የውጭ ግንኙነት ሁሉ ስልጣን ይዞ እመኑኝ ይላል። ሌላው ግን ምንም ሳይኖረው ከእነዚህ የተጠቀሱት source of power ሳይኖረው መተማመን መፈጠር አለበት ሲል ይከፋል እና ይሄ ትክክል አይደለም። አሁንም ከ50 ምናምን ፓርቲዎች ሁለት ሶስት ፓርቲዎች አልቆለታል ምናምን ብለው ያልገቡ አሉ። አንድ ሁለት የሚሆኑ ደግሞ እንከን የለውም የሚሉ አሉ። አብዛኛው ግን ለማስተካከል እድል እንስጥ የሚል ነው ያለው እና አሁንም ቢሆን በእኛ በኩል ተስተካክሎ ለኢትዮጵያ ሕዝብ መፍትሄ የሚሆኑ ጉዳዮች እንዲንሸራሸሩበት ነው እየለፋን ያለ ነው ማለት ነው።
አቶ ግርማ በቀለ፣ ኮሚሽኑ ያለፉት 2 ወራት ስራውን ለሕዝብ ተወካዮች ምክር ቤት ሲያቀርብ ከመጠን በላይ መፍትሄ የመጠበቅ ፍላጎት፣ ጥርጣሬ፣ ውጫዊና ውስጣዊ ጣልቃ ገብነቶች እንዲሁም የተከማቹ አጀንዳዎች መኖር ስራውን ከጀመረበት ጀምሮ የገጠሙት ችግሮች መሆናቸውን ተናግሯል እና ኮሚሽኑ በአካታችነቱ ጥርጣሬ ላይ ወድቋል። የእርሶስ አስተያየት እንዴት ነው?
እሺ፣ አመሰግናለሁ። እኔ ዶክተር ራሄል እና አቶ የሺዋስ ያሉትን እንዳለ ተቀብዬ አንድ ኮሚሽነሮች ምደባ ላይ ማለትና ያለንንም reservation መግለጽ እፈልጋለሁ። ሂደቱ ችግር ነበረበት፣ ታማኒ አልነበረም፣ ጥርጣሬ አሳድሯል። በዚህ መሰረት በአብዛኛው ፓርቲዎች በሂደቱ ላይ ያላቸውን ጥያቄ እያነሱ ነበር የሚባልበት ኮሚሽነሮቹ መሾማቸው ወይም መመረጣቸው ውጤት እንጂ ሂደቱ ላይ ችግር አለ፣ እንደዚህ ያለ ግልጽነት የጎደለው አሰራር ነው፣ ተአማኒነቱ ዝቅተኛ ነው እስካልን ጊዜ ድረስ እንዴት አድርገን በውጤቱ ላይ በኮሚሽነሮቹ ላይ እምነት አሳድረን ልንቀጥል እንችላለን? ከ120 ሚሊዮን ሕዝብ ውስጥ ትናንት ምንም ንክኪ የሌላቸው ሰዎች ያጣን ይመስል ያለውን ስርዓት ያገለግሉ የነበሩ ሰዎች ሁሉ የገቡበትን ተቀበሉና እንቀጥል የሚለው ነገር በጣም አስቸጋሪ ነው። የእኛ ለየት ያለ አንድ ነገር አለን። ይኸው ምንድን ነው? አሁን ባለው መንግስታዊ አስተዳደር ይህና ገዢ ፓርቲ የበላይነት በሚደረግ ብሔራዊ መግባባት የምንጠብቀውን ውጤት እናገኛለን ብለን የነበረን ተስፋ ተሟጧል። ይህንን የሚመራ የሽግግር council ሊኖር ይገባል ብለን መግለጫ የሚያወጣንበት ጉዳይ ነው።
ወደ ዶክተር ደመላሽ መንግስቱ ነው የማልፈው። እንግዲህ በመሰረቱ